በሕዝብ ተወካዮች ምክር ቤት 31ኛው መደበኛ ስብሰባ ላይ በጸደቀው አዲሱ የግዢና ንብረት አስተዳደር ረቂቅ አዋጅ ላይ የመንግስት የልማት ድርጅቶች ቅሬታቸውን አንስተዋል። ነገር ግን ደግሞ በመንግስት የግዢና ንብረት አስተዳደር ባለስልጣን በኩል አዋጁ ከመዘጋጀቱ አስቀድሞ የመንግስት የልማት ድርጅቶች የግዢ መመሪያ ምን ይመስላል የሚለውን በተመለከተ ከ27 ተቋማት ጋር ጥናት መደረጉንና በዚህም የብዙዎቹ ተቋማት መመሪያ ከፌዴራል መንግስቱ የግዢና ንብረት አስተዳደር መመሪያ ጋር መመሳሰሉን ተከትሎ የተወሰነ መሆኑን የባለስልጣኑ ዋና ዳይሬክተር ያነሳሉ።
ከ27ቱ ካጠናናቸው ተቋማት ውስጥ የ22ቱ ተቋማት አንድ ቃል እንኳን ልዩነት አጣ። አንድ ቃል እንኳን ልዩነት አጣ። ስለዚህ ምን ላይ ደረስ? አንድ ከሆነ የቀሩት አራት ነው አምስቶቹ በአንዱ አንቀጽ ላይ ተቀራራቢ ግን በራሱ context፣ ለምሳሌ ሁሉም የመንግስት ልማት ድርጅቶች አንድም አይደለም። ለምሳሌ አየር መንገድ የራሱ context አለው። ቴሌ የራሱ context አለው። CBE የራሱ context አለው። ሌሎቹም የራሳቸው context ነው። Accordingly የተወሰነ adjustment ካልሆነ በስተቀር የ22ቱ ተቋም አንድ አይነት ነው ከኛ ጋር፣ word ልዩነት እንኳን የለው። የአምስቶቹ ግን በሁለት ወይም በሶስት አንቀጾች ላይ የተወሰነች variety አይተን በዚህ የተነሳ አንድ ነው ወደምለው መጣ።
በሌላ በኩል አዋጁ የመንግስት የግዢና ንብረት አስተዳደርን ከቴክኖሎጂ ለውጥ ጋር መራመድ እንዲችል ለማድረግና የሀገር ውስጥ ተወዳዳሪዎች ያላቸውን ተሳትፎ ለማበረታታት የሚያስችሉ ድንጋጌዎችን ያካተተ በመሆኑ ወጥ የሆነ የግዢ ስርዓትን ለመተግበርም አስቻይ በመሆኑ እንደሆነ ተመላክቷል።
ክልሎች የራሳቸው ግዢ ለተየ ብቻ አላቸው። መንግስት ልማት የራሱ የተለየ አለው። ፌዴራልም ላይ ለምሳሌ ለመከላከያ፣ ለደህንነት የተለየ መመሪያ የሚወጣበት አግባብ አለ። ስለዚህ ወጥ ግዢ አይደለም፣ ከዓለም ጋር ይፋለሳል። So አንድ ሀገር አንድ የፋይናንስና የግዢ ስርዓት ሊኖራት ይገባል። ይሄ ማለት exactly 1 plus 1 ማለት ግን አይደለም።
እነዚህ የልማት ድርጅቶች በመንግስት የግዢ መመሪያ ውስጥ መካተታቸው የተቋሞችን ዓለም አቀፋዊ ተወዳዳሪነት የሚለውጥበት ምንም አይነት ችግር እንደሌለውና ይልቁንም ከዓለም አቀፍ ድንጋጌዎች ጋር አብሮ መጓዝ የሚያስችል እንደሆነ ተነስቷል።
አዋጁ ውስጥ መካተት ማለት 100% ውጤታማነታቸውን፣ ተወዳዳሪነታቸውን፣ ዓለም አቀፋዊነታቸውን የሚለውጥ ምንም ነገር አለመኖሩን ግን ከዓለም አቀፍ ድንጋጌዎች ጋር አብሮ መሄድ አለበት። ለምሳሌ ዓለም አቀፍ ድንጋጌዎች የምንላቸው አንዱ value for money ነው። የመንግስት ልማት ድርጅት value for money ገንዘብ የመግዛት ዋጋን እንዲጠብቅ የማድረግ ውዴታ ሳይሆን ግዴታ ነው።
ከዚህ ሲሻገርም ኃላፊነትን በአግባቡ መወጣት መቻል ላይ የሚኖረውን ተጠቃሚነት ከማሳደግ አንጻርም ወሳኝ እንደሆነና ይህንንም ግልጽ የማድረግ ስራ ከመንግስት የልማት ድርጅቶች ጋር መከናወኑንም አቶ ሀጂ አመላክተዋል።
ግልጸኝነትን በግዢ ላይ መፍጠር ጫካ አይደለም። የመንግስት ልማት ድርጅት በማናቸውም ግዢዎች ላይ ለዜጎቹ፣ ለሀገሪቱ ዜጎች ግልጽ ሆኖ፣ open ሆኖ ግዢዎቹን መፈጸም አለበት። ይሄ ነው አንዱ principle። ሌላው principle ውጤታማነት።
በመሆኑም አዲሱ አዋጅ የጋራ ተጠቃሚነትንም የሀገርንም ሀብት በአግባቡ ጥቅም ላይ ከመዋል አንጻር ወሳኝ በመሆኑ በመንግስት የልማት ድርጅቶች ላይም ጭምር ተፈጻሚ እንደሚሆን ተጠቁሟል።